ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ይህ ወንድማችን ምን ይላል? የኩፋሮች በዓል የተከለከለበት ወይም ደግሞ እንዳናከብር የተከለከልንበት ምክንያቱ ምንድን ነው? ማህበራዊ ኑሮ እንጂ በቀልባችን ይህን ነገር ተግባራቸውን ኩፍራቸውን እንጠላለን ለሚሉ ሙስሊሞች ምን ትመክራቸዋለህ ይላል። ለዚህ ምላሹ ባረከላሁ ፊክ፣ ኩፋሮች ዒዳቸው ወይም ደግሞ ዓመት በዓላቸው በሁለት ይከፈላል። ሁለት ትልልቅ የሆኑ በዓላቶች አሏቸው። የእነሱ በዓላት ከ360 በላይ የሆነ ቢሆንም ነገር ግን ዋነኞቹ ወይም ደግሞ እንደ ዋነኝነት የሚቆጠሩት ሁለት ናቸው። አንደኛው ዒሳ የተወለደበት ዓመት ብለው የሚያስቡት ነው። ዒሳ የተወለደበት፣ ዒሳ ማን ነው ብትላቸው ዒሳ ጌታችን ይልሃል። ጌታችን የተወለደበት ዓመት ወይም ደግሞ የጌታችን ልጅ የተወለደበትን ዓመት ነው የምናከብረው ይለዋል። ስለዚህ ይህንን ዓመታቸውን እንኳን በሰላም አደረሳችሁ እያልን ማለታቸው ለእኛ ኩፍር ነው ወይስ እስልምና ነው? እኛ ይህንን ስንል እስልምና ላይ ለመቅረት ዋስትና ይኖረናል ወይ? እነሱ ጌታችን የተወለደበት ይላል። የተወለደን ፍጡርን ጌታ አድርጎ ይይዛል። ወይም ደግሞ የጌታችን ልጅ ነው ብሎ ወደ ጌታ ወደ አላህ ስብሓነሁ ወተዓላ ልጅን ያስጠጋል። ይህ ትልቅ የሆነ ከቢራ ምን አልከባኢር ትልቅ የሆነ ወንጀል ነው። እንዴት ብለን ነው በዚህ ወንጀላቸው በዚህ ኩፍራቸው ላይ እንኳን አደረሰ እንኳን ደስ ያለህ እያለን ያኒ ደስታችንን ወይም ደግሞ የደስታቸው ተካፋይ የምንሆነው? والله سبحانه وتعالى يقول قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። አላህ ስብሓነሁ ወተዓላ ምን ይላል? አላህ ስብሓነሁ ወተዓላ እሱ አንድ ነው በል፣ እሱ የሁሉም ተመጣጊያ ነው። አላሁ ሰመድ ለም የልድ ወለም ይውለድ፣ አልወለደም አልተወለደም ይላል። አልወለደም አልተወለደም። ወለም የኩን ለሁ ኩፉወን አሐድ፣ ለሱም አንድም አምሳያና ብጤም የለውም። በሌላው የቁርአን አንቀጽ ላይ ምን ይላል? ወቃሉ እተኸዘ ረሕማን ወለዳ ለቀድ ጂእቱም ሸይአን ኢዳ ይላል። እነዛ ኩፋሮች ሙሽሪኮች አላህ ስብሓነሁ ወተዓላ ልጅን ያዘ ይላሉ። ለቀድ ጂእቱም ሸይአን ኢዳ፣ አላህ ስብሓነሁ ወተዓላ በእርግጥ መጥፎን የሆነና ከባድ የሆነን ነገር አምጥታችኋል በዚህ ንግግራችሁ ይላል። ተካዱ ሰማዋቱ የተፈጠርነ ሚንህ ወተንሸቁ ልአርዱ ወተኺሩ ልጂባሉ ሀዳ። በዚህም ንግግራቸው ሰማያትም ለመሰነጣጠቅ እንደዚሁም ደግሞ ምድርም ለመሰነጣጠቅ ወተኺሩ ልጂባሉ ሀዳ ጋራዎችም ተራራዎችም ለመናድ የደረሱበት የሆነን ንግግርን አምጥታቸዋል፣ በንግግራቸው አምጥተዋል ይላል። አንዳዑ ሊራሕማኒ ወለዳ። በዚህም ንግግራቸው ምን የሚለው ነው? ለረሕማን ለአላህ ስብሓነሁ ወተዓላ ልጅ አለው ብለው መሞገታቸውና ይህን ነገር ማለታቸው ነው። ወማ የንበጊ ሊራሕማን አን የተኺዘ ወለዳ፣ ለአላህ ስብሓነሁ ወተዓላ ለአራሕማን ልጅን ሊይዝ አይገባውም ይላል። እነሱ ልጅን ወልዷል፣ የጌታችን የአላህ ስብሓነሁ ወተዓላ ልጅ የተወለደበት ዓመት ብሎ ያከብራሉ። ወላሁ ስብሓነሁ ወተዓላ መተኸዘ አላሁ ሚን ወለድን ወማ ካነ መዐሁ ሚን ኢላህ፣ አላህ ስብሓነሁ ወተዓላ ልጅን አልያዘም፣ አጋዥም አድርጎ አልያዘውም፣ ልጁንም አልወለደም። እንደዚሁም ደግሞ ከሱም ጋር አጋዥ የሆነ ጌታ አልነበረውም፣ የለውም። እነሱ ምክንያቱም የሚሉት ጌታችን ኢየሱስ እያሉ ነው የሚያከብሩት። ኢየሱስ ጌታ፣ ኢሳ ጌታም አይደለም፣ ነብይና ሳሌሕ የሆነ ባሪያ ነው። ወማ ካነ መዐሁ ሚን ኢላህ፣ ከአላህ ስብሓነሁ ወተዓላ ጋር ሌላ ጌታ ቢኖር ኖሮ ኢዘን ለዘሀበ ኩሉ ኢላሂን ቢማ ኸለቅ ወለዐላ ባዕዱሁም ዐላ ባዕድ፣ ሁሉም ወደ ፈጠረው ነገር በሄደ ነበረ። ይህን ነገር የፈጠርኩት እኔ ነኝ በሚል ለመቆጣጠር ያንን ነገር ቁጥጥር ፍለጋ ይሄዳል። ሌላኛው ደግሞ እኔ ነኝ ይሄንን የፈጠርኩት እኔ ነኝ በሚል አንደኛው ከሌላኛው በላይ መሆንን በፈለገ ነበረ። ሱብሓነላሂ ዐማ የሲፉን። አላህ ስብሓነሁ ወተዓላ እሱን እንዲህ ነው ብለው ከሚሉት ንግግራቸው ጥራቻ ይገባው ይላል። ማ ካነ ሊላሂ አን የተኺዘ ሚን ወለድን ሱብሓነህ፣ ለአላህ ስብሓነሁ ወተዓላ ጥራቻ ይገባው፣ እሱ በምንም አይነት መልኩ ልጅ ሊይዝ አይገባውም ይላል አላህ ስብሓነሁ ወተዓላ። ይህ አንደኛው ነው። ሁለተኛውና ትልቁ ዒዳቸው ምንድነው ከተባለ ይሄ ምንድነው? አላህ ስብሓነሁ ወተዓላ ከሞት ሰዎችን ለመቀስቀስ እንትን ያለበት ነው። ሞቶ የተነሳበት ዘመን ሰዎችን በህይወት ለማዳን እሱ ራሱን ለሰዎች ፍዳ አድርጎ ራሱን መስዋዕት አድርጎ ራሱን ገሎ ከዛ በኋላ ከ3 ቀን የተነሳበት ነው በሚል የሚያከብሩት ዒዳቸው ነው። የትንሳኤ ዒድ በሚል የሚጠሩት ማለት ነው። ተመልከቱማ ዒድ ቅያም ረብ ምን አልመውት፣ ጌታችን ያኒ ከሞት የተነሳበት የሆነ ዒድ። ያኒ ይህንን ጭንቅላት ሙስሊም የሆነ አይደለም፣ ያኒ ጭንቅላት ያለው አርቆ አስተዋይ የሆነ ሰው ይህንን ንግግር ይናገራል። ጌታችን ሞቶ የተቀሰቀሰበት ዒድ እናከብር ብሎ የሚሉት ማለት ነው። ወላህ ስብሓነሁ ወተዓላ ላ ተእኹዝሁ ስነቱን ወላ ነውም። አላህ ስብሓነሁ ወተዓላ ማንገላጀት አይዘው ወላ እንቅልፍ አያንቀላፋ። ይሄም ነገር ለሱ የሚገባው ጉዳይ አይደለም። ሰዎች ይህንን እንደ ዒድ አድርገው ይዙታል ማለት ነው። መተኸዘ ሷሒበተን ወላ ወለዳ፣ አላህ ስብሓነሁ ወተዓላ ላ ልጅን አልያዘ ወላ ምስትን አልያዘ። እንደዚሁም ደግሞ እንኳን ሞቶ ሊቀሰቀስ አይደለ አያንቀላፋ አያንገላጅጅ ወላ እንቅልፍም አይተኛ። እንዴት ተብሎ ነው ለአላህ ስብሓነሁ ወተዓላ ሞትን የሚመኙለት? አላህ ስብሓነሁ ወተዓላ ራሱን ከማንገላጀት እንኳን ራሱን ያጠራ የሆነ ጌታ ነው። ስለዚህ ሙስሊሞች በዚህ ዒድ ኩፋሮችን እንኳን ያደረሰ እንኳን ደስ ያለ ብለው ማለታቸው ይህንን ኩፍርን ለነሱ ማረጋገጣቸውን ነው የሚያሳየው። ይህንን ነገር ለነሱ ማረጋገጣቸውን ያሳያል። ይህንንም ጉዳይ ኩፋሮች መስራታቸው ጌታችን ሞቶ ተነሳ፣ ጌታችን ተወለደ ወይም ደግሞ የጌታችን ልጅ ተወለደ ብለው ማለታቸውን እኛ መውደዳችን ለነሱ አቀለል አሕዋል ለነሱ መውደዳችንን ያሳያል። ይሄ ደግሞ ትልቅ የሆነ ሐራምና ትልቅ የሆነ ጉዳይ ነው። ታላቁ ኢብኑል ቀይም ምን ይላሉ? فهذا إن سلم قائله من الكفر فهو من المحرمات ይላል። ይህንን ተናጋሪ የሆነው ሰው ኩፋሮችን እንኳን አደረሳችሁ ለዚህ በዓል እንዲህ ለሆነው በዓል እያለ ማለቱ ይህንን ነገር ይህ ሰው ይህን ተናጋሪው ከኩፍር የተረፈ ከሆነ ከኩፍር የሚያመልጥ ከሆነ ነገር ግን በጣም ሙሐረም ነው፣ ከተከለከሉ በጣም አድርጎ ከሚከለከሉት ጉዳዮች ውስጥ አንዱ ነው ይላል። ይህ ብሎ ማለት وهو بمنزلة أن يهنئه بسجود للصليب። ይህ ነገር ብሎ ማለት አንድ ሰው እነዛ ኩፋሮች ለጣዖት ሲሰግዱ ለዛ ነገር ያኒ በዛ ነገር ላይ እንኳን ደስ ያለ ለዚህ ጣዖት ሰገድክ ብሎ ያንን ሰው እንደ ማክበርና ለዛ ሰው በዚህ አይነት መልኩ እንደ መናገር ነው የሚቆጠረው ይላል። ከዛ ኢብኑል ቀይም ረሒመሁላሁ ተዓላ ምን ይላል? ወአማ ተህኒአቱ ቢሽዓር ልኩፍሪ አልሙኽተሰቲ ቢሂ ፈሐራሙን ቢልኢትፋቅ ይላል። ኩፋሮችን በዒዳቸው በዓመት በዓላቸው እንኳን አደረሳችሁ ብሎ ማለት በእነሱ ብቻ የተገደበ በሆነው ዒዳቸው ይህ ነገር ዑለማዎች የተስማሙበት ጉዳይ ነው ብሎ ይላል። ይህ ነገር ሐራም እንደሆነ ሁሉም መዛሂቦች መዛሂብ አልአርበዓ የተስማሙበት ጉዳይ ነው። ኩፋሮችን በዒዳቸው እንኳን አደረሳችሁ ብሎ ማለት ትልቅ የሆነ ሐራም እንደሆነ ሐነፊያዎች፣ ማለኪያዎች፣ ሻፍዕያዎች እንደዚሁም ደግሞ ሐናብላዎች በል ሙስሊሞች በአጠቃላይ የተስማሙበት ጉዳይ ነው፣ ዑለማዎች ማለት ነው። ስለዚህ ኩፋሮችን በዒዳቸው እንኳን አደረሰ ብሎ ማለት ከቢራ ምን አልከባኢር ትልቅ የሆነ ወንጀል ነው። ይህ ሰው ከኩፍር የተረፈ ከሆነ ትልቅ የሆነ ወንጀል ላይ ወድቋልና ሙስሊሙ አቂዳውን እምነቱን መማሩ ግዴታ ይሆንበታል። ይህንንና መሰል የሆኑ ትልልቅ ወንጀሎች ላይ በስህተት እንዳይወድቅ ዲኑን መማሩ ዋጅብና ግዴታው ይሆናል እያልኩኝ